ነገርኩት ይላል። እስቲ ኢያሱ 14 ላይ፣ ኢያሱ 14 ሰሞኑን ንባባችን ላይ አንብባችሁ ታስተውላችሁት ይሆናል አምናለሁ። ኢያሱ 14 ከቁጥር 6 ጀምሮ ብርቱዎች ናችሁ፣ ብርቱዎች ናችሁ። እግዚአብሔር የተባረከ ይሁን። ኢያሱ ምዕራፍ 14 ቁጥር 6 ላይ የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ። ቄኔዛዊውም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ምን ትላለህ? ታውቃለህ። ልብ በሉ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበር። ልብ በሉ። እኔም ካለ በኋላ እስቲ አንድ ሰው አንብብልኝ፣ ምን ይላል? ምን መለስኩለት? ሃሌሉያ። አሁን ቃል ነው ውስጣችን የሚገባው። ክብር ለኢየሱስ ይሁን። ምንድን ነው የእግዚአብሔር ቃል የሚለው? ብርቱዎች ነበራችሁ ይላል አይደለም? ቃሉ ነው የሚለው፣ ብርቱዎች ናችሁ። ካሌብ ምን አለ? እኔም ስመለስ ሪፖርት ይዤ ስመጣ በልቤ የነበረውን ቃል ምን አደረግኩለት? መለስኩለት። Information አይደለም ይዤለት የመጣሁት፣ ወይንም ደግሞ ያየሁት ነገር የኤናቅ ሰዎች ትልልቅነት ስን አይደለም ይዤለት የመጣሁት። ይዤ ስመጣ ያመጣሁለት ሪፖርት በልቤ የነበረውን ቃል መለስኩለት ካለ በኋላ ተመልከቱ። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ ምን አደረጉ? አቀለጡ። ለምን መሰላችሁ ያቀለጡት? ቃል አይደለም ይዘው የመጡት። ይሄ ማቅለጥ ማለት ለእግዚአብሔር እንዲገዛ ማድረግ ሳይሆን በእግዚአብሔር ላይ በፍርሃት እግዚአብሔር ላይ እንድንነሳ የሚያደርገን ነው። አቀለጡት። ከዛ በኋላ ተመልከቱ፣ አቀለጡት ካለ በኋላ እንዲህ ይላል፣ እኔ ግን አምላኬን እግዚአብሔርን ፈጽሜ ምን አደረግኩት? ሃሌሉያ። 10 ለ2 ማለት ነው። 10ሩ አንችልም ሲሉ እኔና አንተ ግን ፈጽመን አምላካችንን ተከተልን። ለምን? በልቤ ውስጥ ቃል ነበር። ቃል ያለው ይሻገራል። ቃል ያለው ይወርሳል። ቃል ያለው የመጣውን ኤናቃውያንን ምን አያደርግም? አይፈራም። ቃል እግዚአብሔር አምላኬን ፈጽሜ የተከተልኩት ካለ በኋላ ተመልከቱ። እግዚአብሔርን ፈጽሜ የተከተልኩት፣ ሙሴም በዚያን ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠው ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይሄንን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በምን አኖረኝ አለ? በሕይወት አለ። ለምን መሰላችሁ? ቃል ስላለው፣ የተስፋ ቃል በልቡ ስላለው ብዙ ሰዎች ሲቀበሩ ካሌብ አልሞተም። ቃል ያለው የተስፋውን ቃል ሳይወርስ አይሞትም። በምንም ውስጥ እለፉ፣ ቃል ካላችሁ ወገኖቼ የሚራገጥ፣ የሚናደፍ፣ የሚባላ ጥማት ቢኖር ምን ቢኖር እግዚአብሔር ስለ ተስፋ ቃሉ በሕይወት ያኖራችኋል። ስሙ የተባረከ ይሁን። እግዚአብሔር እነዚህን 45 ዓመታት በሕይወት አኖረኝ። ክብር ለስሙ ይሁን። በሕይወት የሚያኖረን ጌታ ስሙ ይባረክ። በሕይወት አኖረኝ። እነሆም አለ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበረው ዛሬ ምንድን ነኝ? ጉልበታም። ጎበዞች ሆይ፣ ብርቱዎች ስለሆናችሁ ጉልበታም ነኝ፣ ጉልበታም ነኝ። ምን ለማድረግ ነው ጉልበታምነት ያለ? ተመልከቱ። ጉልበታም ነኝ፣ ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋትም ለመውጣትም ለመግባትም ጉልበቴ ያው ነው። አሁንም እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ ሀገር ምን አድርገኝ? ስጠኝ። ይሄ ሰውዬ ተመልከቱ፣ የተስፋ ቃል ስለነበረው ቃሉ ላይ stick ስላደረገ በ85 ዓመቱ እንኳን ጉልበታም ነኝ ይላል። ብርቱ ነኝ፣ ስጠኝ። ለምን? ተራራማውን ሀገር ስጠኝ። እግዚአብሔር ከኔ ጋር ይሆናል፣ አሳድዳቸዋለሁ፣ ወርሳለሁ ብሎ ተናገረ። ለምን መሰላችሁ? ይሄ ሰው ቃል አለው። ቃል ያለው እድሜው እንኳን ከሄደ በኋላ እንዲህ ይላል፣ ብርቱ ነኝ። ለምን? ቃል አለው ውስጥ። ብርቱ ነኝ፣ ጉልበታም ነኝ፣ አልደከምኩም። ተስፋዬ እድሜ ሳይሆን፣ ተስፋዬ ያለኝ ነገር ሳይሆን፣ ተስፋዬ እግዚአብሔር ነው ይላል። አሸናፊ ነኝ።
ከዛ በኋላ ኢያሱም ባረከው፣ ለዮፎኒ ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው። ስለዚህ የእስራኤል አምላክ እግዚአብሔርን ፈጽሞ ስለተከተለ ኬብሮን እስከ ዛሬ ድረስ ለቄኔዛዊው ለዮፎኒ ልጅ ለካሌብ ርስት ሆነች። የኬብሮንም ስም አስቀድሞ ቂርያት አርባቅ ትባል ነበር። ይህም አርባቅ በኤናቅ ሰዎች መካከል ከሁሉ ከፍ ያለ ነበር። ምድሪቱም ከውጊያ ምን አደረገች ይላል? አረፈች። ለምን? የተስፋ ቃል ያለው ካሌብ ወደ ምድሪቱ ገባ፣ ኬብሮንን ወረሰ። ወገኖቼ፣ እናንተ ውስጥ ካለው የተስፋ ቃል የተነሳ ብርቱ መሆናችሁን አምናችሁ ከተነሳችሁ ካንሳስ ከውጊያ ታርፋለች፣ ሚዙሪ ከውጊያ ታርፋለች፣ አሜሪካ ከውጊያ ታርፋለች። እግዚአብሔር የተባረከ ይሁን። የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ካሌብ ኬብሮን ሳይገባ በፊት ቃል ስለነበረው ሁልጊዜ ኬብሮንን እንደወረሰ ነበር የሚመላለስ። የሚገለው ነገር እንኳን ቢመጣ እንዲህ ይለዋል፣ ኬብሮንን ሳልወርስ አልሞትም። ትዝ ይላችኋል፣ ጌዲዮን አንተ ጽኑ ኃያል ሰው ካለው በኋላ 32,000 ሰዎች ይዞ ወጣ። ጌዲዮን 32,000፣ ድባቅ ነው የምንመታቸው ምድያምን አለ። 32,000 ሰራዊት ይዞ እግዚአብሔር ይሄ ህዝብ ፈርቷል አለ። የሚፈራ ሰው ይመለስ በልና ተናገር አለ። ይናገራል። እነዚህ ሰራዊቶች አይፈሩ፣ ደፋር ወታደሮች ናቸው አለ። ሲናገር ወገኔ እልም ብለው ተመለሱ። አሁን ትንሽ 10,000 ነው፣ ስንት ነው የቀረው? 10,000 ነው የቀረው። 22,000 ሙልጭ። የፈራ የደነገጠ ብቻ በሚለው ንግግር የፈራ የደነገጠ ወደ ቤቱ ይመለስ ሲል 22,000 ወደ ቤታቸው። ከዛ 10,000 ሲቀር አሁንም ማየት ታደርገና በ10,000ማ እንላቸዋለን ሲል እግዚአብሔር ሲደመር 10,000 ሲል እግዚአብሔር እንዲህ አሁንም በዝታችኋል። ለምን መሰለህ? እግዚአብሔር ምዕራፍ 6 ላይ ምን አለ? ምድያማውያንን እንደ አንድ ሰው አድርገህ። እግዚአብሔር የተባረከ ይሁን። እዛ ምዕራፍ 6 ላይ የተናገረው ቃል ነው። እግዚአብሔር በጌዲዮን እና አብሮት ባሉት ሰዎች ሳይሆን በእግዚአብሔር ማንነት ምድሪቷን እንደሚወርስ ስለሚያውቅ መልሳቸው። ተመለሱ። 300 ቀሩ። 300። በ300 እግዚአብሔር ምድያማውያንን ለጌዲዮን አሳልፎ ሰጠ። ቃል አለኝ የሚፈጸም። ሁኔታ ምን ይሰብካችኋል? ነገሮች ምን ይሰብኳችኋል? ቃል አላችሁ? ቃል ያላችሁ ሰዎች ቀኝ እጃችሁን እስቲ ከፍ አድርጉና ቃሌን እይዛለሁ። እስቲ ቃሌን እይዛለሁ። ቃል፣ ቃል፣ ቃል ይሄኛው ነው። ቃል ነው እሱ። ቃል፣ አዎ፣ ቃል ስል መጣ። ቃል እንይዛለን። ቃል ኢየሱስ ጌታ ነው። ቃል፣ ቃል። ቃል ይይዛለሁ። ኢየሱስ ጌታ ነው። እግዚአብሔር የተባረከ። ወገኖች፣ እግዚአብሔር በቃዴስ በርኔ ምን ብሏችኋል? እግዚአብሔር ተስፋ በቆረጣችሁበት ቦታ ላይ መጥቶ ምን ብሏችኋል? ኢያሱን እንዲህ አለው እግዚአብሔር፣ እጅህን በጋይ ላይ ዘርጋ አለው፣ ምድሪቷን ለአንተ ሰጥቻለሁ አለው። ኢያሱ በጋይ ላይ እጁን ዘረጋ። ምን ብሎ? እግዚአብሔር ምድሪቷን ሰጥቷችኋል ብሎ። ገና ሳይገቡ እኮ ነው እግዚአብሔር ሰጥቻችኋለሁ። እግዚአብሔር የተባረከ። ወገኖች፣ ቃል ያለው ትውልድ ይወርሳል። እኔና እናንተ ቃሉ የሚለን አሸናፊዎች ናችሁ፣ ብርቱዎች ናችሁ። ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ማካዶላ ሬባሳንዲ ማጋቦስ ብርቱዎች ስለሆናችሁ የእግዚአብሔር ቃል ከእናንተ ጋር በእናንተ ስለሚኖር residence ስላደረጋችሁ የእግዚአብሔር ቃል በሙላት ስላለባችሁ በእናንተ ቃሉ ስለሚኖር ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ቃሉ በእናንተ ውስጥ ስለሚኖር ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉውንም ስላሸነፋችሁ ምን አደርግላችኋለሁ? እጽፍላችኋለሁ። እናንተ ሰዎች እወቁት ነው የሚላቸው ዮሐንስ። ብርቱ ናችሁ፣ ብርቱ ናችሁ፣ ደካማ አይደላችሁ። እንዲያውም የእግዚአብሔር ቃል ነው ደካማው ምንድን ነኝ ይበል ይላል። ምንድን ነኝ ይላል? እግዚአብሔር የተባለ ደካማው፣ ደካማው ለምን የአፍህን ፍሬ ምን ታደርጋለህ? ትበላለህ። ሞትና ሕይወት በምን ላይ ነው ያለው?
እስቲ ሁልጊዜ ጠዋት ጠዋት እየተነሳችሁ በቃ አረጀው፣ ደከምኩ፣ በቃ እድሜም ሄደ ብላችሁ እስቲ በመስተዋት ራሳችሁን እያያችሁ ነው። እውነቴን ነው የምላችሁ፣ ከወር ከምናምን በኋላ በትር ነው የምትፈልጉት። በትር አምጦልኝ እስቲ ምናምን ትላላችሁ። የአፍ ቃል፣ ከአፍ የሚወጣ ቃል ከባድ። ብርቱ ነኝ ከጌታ የተነሳ፣ የእግዚአብሔር ቃል በእኔ ውስጥ አለ። እግዚአብሔር የተባረከ ቃል አለ። ዳዊት ምን አለ? ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ምን አለ? ደስ አለ። አንተን እንዳልበድል ቃልህን በልቤ ምን አደርጋለሁ? ሰውራለሁ። በእናንተ የእግዚአብሔር ቃል በእናንተ ስለሚኖር ክብር ለኢየሱስ ይሁን። ትላንት አንድ ቦታ ላይ ሄደን አንዱ ማሾፍ ፈለገና ከየት ነው የመጣው አለኝ። ከካሊፎርኒያ ነው የመጣሁት አልኩት። ለምን መጣህ አለኝ። እግዚአብሔር ልኮኝ church plant ላደርግ ነው አልኩት። Text አድርጎ ነው የነገረህ ወይንስ chat ነው ያደረገህ አለኝ። No፣ chat ም አላረገኝም፣ text ም አላደረገኝም፣ በመንፈስ ቅዱስ ነው የነገረኝ አልኩት። የመንፈስ ግጭት ነበረን፣ ገና ከመጀመሪያው ጀምሮ እየተጋጨን ነበርና ውስጥ እየገሰጽኩ ነበርና በመንፈስ ቅዱስ ነው የተናገረኝ አልኩት። Church ብቻ ነው እንደ እግዚአብሔር ያለው አለኝ። No፣ እግዚአብሔር በሁሉ ቦታ አለ አልኩት። ግን እኛ የክርስቶስ አካል ነን። የክርስቶስ አካል ደግሞ ብቻውን function ማድረግ አይችልም። እያንዳንዳችን ብልት ነን። በአንድ ላይ ግን ስንሆን የክርስቶስ አካል ነን። ጠንካሮች የምንሆነው በዚህች ዓለት ላይ ቤተክርስቲያን ይመሰርታል፣ የገሃነም ደጆች አይችሏትም ያለው ለቤተ ክርስቲያን እንጂ individually ብቻችን ብቻችን መሆናችን ጥሩ አይደለም ብዬ እየተነገርኩት እያለ እኛ እኮ ሁላችንም ghost ነን አለ። Ghost ነን። በጣም ጥሩ። First Thessalonians chapter 5 verse 23 አንብበህ ታውቃለህ አልኩት። ምንድን ነው የሚለው አለ። ሰው ስጋ ነው፣ ነፍስ ነው፣ መንፈስ ነው ስለው እዛ ጋር ቀጥ አለ። እስቲ በእኔ ውስጥ ቃል አለ በሉ እባክህ። በእናንተ ዘንድ የሚኖር ቃል አለ። እሱ ወደ ሌላ ሲሄድ እኔ አምጥቼ ቃሉ ላይ ግጥም ሳደርገው thank you very much ብሎ ተነሳ። ቃል፣ ቃል፣ የእግዚአብሔር ቃል በእኛ ዘንድ አለ። ወገኖች፣ እኔ እናንተን ብርቱ ያደረገን system ኣችን አይደለም፣ ጥበባችን አይደለም፣ አሜሪካ መኖራችን አይደለም። ቅድም በመንፈስ ቅዱስ ሲቃትትልን እንደነበረ ወንድማችን እሱ አይደለም። እኔና እናንተን ብርቱ ያደረገን በእኛ ዘንድ ያለው የእግዚአብሔር ቃል። ቃሉ ደግሞ እንዲህ ይላል፣ አሸንፋችኋል፣ ብርቱዎች ናችሁ። ሃሌሉያ! Big boy እንዳይወድቅብህ እሺ። አሸንፋችኋል፣ ብርቱዎች ናችሁ፣ ብርቱ ናችሁ፣ አሸንፋችኋል። ይሄንን እጽፍላችኋለሁ የእግዚአብሔር ቃል በእናንተ ዘንድ ስለሚኖር። ይሄ አውደ ዓመት እየጠበቁ እንደሚነበበው አይደለም። ይኖራል ማለት ምንድን ነው? Resident አድርጓችኋል። ቆላስያስ ላይ እግዚአብሔር ቃል በሙላት ይኑርባችሁ እንደሚል መኖሪያ አድርጓችኋል ነው የሚለው። Occasional እየተጠበቀ ወይንም ደግሞ Sunday Sunday አይደለም፣ መኖሪያ አድርጎናል የእግዚአብሔር ቃል። ስለዚህ እኛ ምንድነን? አሸናፊዎች ነን። We are winners already። በቃ አሸናፊነታችን declare ተደርጎልናል፣ ታውጆልናል። ለማሸነፍ አንዋጋም፣ አሸናፊነታችንን ለማስጠበቅ ነው የምንዋጋው። ጸድቀናል፣ ተቀድሰናል፣ ወራሾች ሆነናል። ቃሉ የሚለን ይሄንን ነው። ቆላስያስ ላይ ሂዱ እስቲ። ቆላስያስ ምዕራፍ 2 ላይ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አሸናፊነታችን የተረጋገጠ መሆኑን ሁሌ እናስታውስ። እሺ፣ ቆላስያስ ምዕራፍ 2 ከቁጥር 6 እስከ 15 ላይ የእግዚአብሔር ቃል እንዲህ ይላል። ቆላስያስ ምዕራፍ 2 ከቁጥር 6 እስከ 15 ላይ ተመልከቱ። ኦ ኢየሱስ ክርስቶስ ጌታ ነው። ብርቱ ነን በጌታ፣ አሸናፊነታችን ተረጋግጧል። የእግዚአብሔር ቃል በእኛ ዘንድ ይኖራል። እግዚአብሔር የተባረከ ይሁን። ቆላስያስ ምዕራፍ 2 ከቁጥር 6 ጀምሮ እንዲህ ይላል። Colossians chapter 2 starting from verse 6። እንግዲህ ይላል፣ ጌታን ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ምን አድርጉ? ተመላለሱ። ልብ በሉ። ስር ሰዳችሁ በእርሱ ምን አድርጉ? ታነጹ። እንደ ተማራችሁት በሃይማኖት ይላል እንግሊዝኛው፣ faith ነው የሚለው። እንደ ተማራችሁት በእምነት ጽኑ። ምስጋና ምን ያድርግላችሁ? ይብዛላችሁ። ልብ በሉ። የመጀመሪያው ቁም ነገር ያለው ምንድነው? ጌታን ክርስቶስ ኢየሱስን ምን እንዳደረጋችሁ? እንደተቀበላችሁ።
ክርስቶስ ኢየሱስን መቀበል ማለት ጌታ ሆይ አንተ ስለ እኔ ሞተሃል፣ ስለ እኔ መከራ ተቀብለሃል፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ዓለምን ሰይጣንን ክጃለሁ፣ አንተን ብቻ ጌታዬ አድርጌሃለሁ ማለት ነው። መቀበል ማለት ሌላ ምንም ነገር ማድረግ አይደለም። ክርስቶስን እንደተቀበላችሁ፣ ክርስቶስን ስንቀበል ዳግም ልደት በሕይወታችን ይመጣል። እግዚአብሔር የተባረከ ይሁን። ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ደግሞ ምን አድርጉ ይላል? ተመላለሱ። ይኸው መጀመሪያ እንቀበላለን፣ ከዛ ደግሞ በእርሱ ምን እናደርጋለን? እንመላለሳለን። በማን? በእርሱ፣ በክርስቶስ ኢየሱስ መመላለስ። ከዛ በኋላ ተመልከቱ ደግሞ ስር ሰዳችሁ ይላል። መቀበል፣ በእርሱ መመላለስ፣ ከዛ ምን ማድረግ? ስር መስደድ። ከዛ ደግሞ በእርሱ ምን አድርጉ ይላል? ታነጹ። ተነሱ ማለት build up መገንባት ማለት ነው። በእርሱ ታነጹ። ከዛ በኋላ እንደተማራችሁ በእምነት ምን አድርጉ? ጽኑ። ምስጋና ምን ያድርግላችሁ? ይብዛላችሁ። እግዚአብሔር የተባረከ ይሁን። ከዛ በኋላ ቁጥር 8 ተመልከቱ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ምን አድርጉ? ተጠበቁ። በቃ ተጠበቁ፣ ጽኑ፣ ተጠበቁ፣ ተመላለሱ፣ ስር ስደዱ፣ ግቡ ነው ወደ ውስጥ። ክብር ለኢየሱስ ይሁን። ተጠበቁ። ከዛ ቁጥር 9 ላይ ተመልከቱ። በእርሱ በክርስቶስ ኢየሱስ የመለኮት ሙላት ሁሉ በሰውነት ተገልጦ ምን ያደርጋል? ይኖራል። የአብስራ አዲስ ትርጉም ነው ያልሽው። እስቲ ቁጥር 9 አንብቢልን፣ አዳምጡ። ወደ 9ና 10ን አንብቢ።
የመለኮት ሙላት ሁሉ በአካል በእርሱ ይኖራልና፣ እናንተም የገዥነትና የሥልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል።
ሃሌሉያ፣ ጌታ ይባርክሽ። ልብ በሉ። አሁን እዚህ ጋር ነው አሸናፊነታችንን ሁልጊዜ ሁልጊዜ ማወጅ አለብን። ሁልጊዜ። አሁን አንዳንዱ እንዲህና እንዲህ ብታደርግ እንዲህ ትሆናለህ። አንድ ጊዜ ምናልባት ፖስታ የደረሳችሁ ሰዎች ትኖሩ ይሆናል እና ሳንዲያጎ በነበርንበት ጊዜ አንድ ፖስታ በየቤቱ መጣ እና ያ ፖስታ ስትከፍቱት ትልቅ ወረቀት አለ ውስጡ። ወረቀቱ ስትገልጡት 1 ብርና ፖስታ ደብዳቤ አለው እና ደብዳቤው ምን መሰላችሁ የሚለው? ይሄንን $1 ይላል፣ ወረቀቱ ላይ አድርግና በጉልበትህ ወረቀቱ ላይ ምን አድርግበት፣ ተንበርከክበት ይላል። ከዛ በኋላ ጸልይ ይላል። ከጸለይክ በኋላ 1 ብሩንና $50 አድርገህ ወደኛ ላክ፣ በሳምንት ውስጥ በረከቱን ታያለህ። እንግዲህ ተመልከቱ፣ ወረቀት አድርጉና 1 ብሩን አድርጋችሁ ወረቀቱ ላይ ትንበረከኩና 50 ስትጨምሩ አንዷን እንኳን አስቀሯት ብል እኮ 49 ነው። አንድም እንዳይቀርባቸው። ምክንያቱም አንዳንድ ብር ብዙ ቦታ ሲልኩ ብዙ ብር ስለሆነ ያንን መመለስ በረከቱን ለማየት 51ዱን አድርገህ በዚህ አድራሻ መለስ፣ ከዛ በሳምንት ውስጥ በረከቱን ታያለህ ነው። ከዛ ወረቀቷን ቀዳደድኩና 1 ብሯን ተጠቀምኩባት። 1 ብር እንዴ በረከት አይደል? ተላከልኝ 1 ብር። እግዚአብሔር ስም ይባረክ ስለ 1 ብሩ ብዬ። ይህንና ይህንን ብታደርግ ሙላት ታገኛለህ። እንዲህና እንዲህ ብትሆን ሙሉ ትሆናለህ። አንተ ጎዶሎ ነህ። አንተ ይህንና ይህንን ካላደረግክ ሙላት አታገኝም። ኧረ ቃሉ ምን ይላል? እስቲ በእኔ ዘንድ ቃል አለ በሉ። ጌታ ስሙ ይባረክ። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ምን ያደርጋል? ይኖራል። ይኸው ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ በሰውነቱ የመለኮት ኃይል በውስጡ ተገልጦ ይኖር ነበር። ኃጢአተኛውን ይቅር ብያለሁ ይላል። የሞተውን ሰው አንተ ጎበዝ እልሃለሁ ተነስ ይለዋል። ብድግ ይላል። አልዓዛር ከ4 ቀን በኋላ የሸተተውን እህቱ ራሱ ይሸታል ያለችውን እንዲህ ይለዋል። አባት ሆይ ስለሰማኸኝ አመሰግናለሁ፣ ሁልጊዜም እንደምትሰማኝ አምናለሁ ይልና አልዓዛር ወደ ውጭ ና ሲለው የተጠቀለለው እንደተጠቀለለ ሆኖ ብድግ ብሎ ይመጣል። ይኸው በአካላቱ በሰውነት ውስጥ የመለኮት ሙላት ምን ያደርጋል? ይኖራል።
አሜን።
ሃሌሉያ! የመለኮት ሙላት በውስጡ ይኖራል። ከዛ ተመልከቱ እንግዲህ ይሄ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ካለ በኋላ ለአለቅነትና ለስልጣንም ሁሉ ራስ በሆነው በእርሱ በክርስቶስ ኢየሱስ ሆናችሁ ምን ብላችኋል? እንግሊዘኛው ምን ይላል መሰለህ? You are completed ይላል።
አሜን።
በክርስቶስ ምንድን ነን እኛ? እስቲ አንድ ሰው ሙሉ ነኝ ይበል።
ክብር ለኢየሱስ ይሁን። እዚህ ስፍራ ላይ እየጸለይን አምልኮ እየመሩ እጆቼን ዘርግቼ እየጸለይኩ ሙሉ ነኝ በክርስቶስ። I am complete በክርስቶስ እያልኩ ስጸልይ ኃይለኛ የእግዚአብሔር ኃይል በላዬ ላይ መጣ።
አሜን።
ሙሉ ነኝ በክርስቶስ።
አሜን።
ሙሉ ነኝ በእርሱ በክርስቶስ ለአለቅነትና ለስልጣናት ሁሉ ራስ በሆነው በእርሱ ሆናችሁ ትሞላላችሁ ነው እንደሚለው። ምን ብላችኋል? ተሞልታችኋል።
አሜን።
ያላገባችሁ ሰዎች I have a good news for you። ሚስት ስትመጣ አይደለም ሙሉ የምትሆነው። በክርስቶስ already ምንድን ነህ? ተሞልተሃል፣ ተሞልተሻል፣ ሙሉ ነህ። ያ የሚስትና የባል ሌላ ነገር ነው። እሱን ጳውሎስም ታላቅ ምስጢር ነው ብሏል። እዛ ውስጥ አልገባም። ዛሬ ግን የምነግራችሁ በክርስቶስ ኢየሱስ ሙሉ ናችሁ። አንዳንድ ጊዜ ሰይጣን ይላል ይሄና ይሄ ሳይኖር እንዴት ሙሉ ትሆናለህ እንዴ? አላነበብክም እንዴ? በክርስቶስ ምንድናችሁ? ተሞልታችኋል። You are completely complete። ሙሉ ገጠም ያልኩ ሙሉ ነኝ። እረጋጋለሁ ጌታ ካለማ ሙሉ ነህ ካለኝ እኔ ምንድን ነኝ? ሙሉ ነኝ። ፓስተር ይችና ይህች እኮ ብትኖርህ ሙሉ ኧረ እኔ already ምንድን ነኝ? ሙሉ ነኝ። እስቲ አንድ ሰው በክርስቶስ ሆኜ ተሞልቻለሁ። በክርስቶስ ሙሉ ተሞልታችኋል። ተሞልታችኋል። በክርስቶስ ሆናችሁ ተሞልታችኋል። ቁጥር 11 ላይ ተመልከቱ። የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ምን ብላችኋል? ተገርዛችኋል። ክብር ለኢየሱስ። ተሞልተናል፣ ተገርዘናል። ከዛ ቁጥር 12 ላይ ደግሞ ምን ይላል? በጥምቀትም ከእርሱ ጋር ምን አደረጋችሁ? ተቀበራችሁ። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር አሁን ይኸው ተሞልተናል፣ ተገርዘናል፣ ተነስተናል።
አሜን።
Congratulation። ክብር ለኢየሱስ። ኧረ ኢየሱስ ጌታ ነው።
አሜን።
እና ይሄንን ብታደርግ እንዲህና እንዲህ ብትሄድ እንዲህ ትሆን ሙሉ ትሆናል። እኔ already ሙሉ ነኝ።
አሜን።
እህቴ ሙሉ ነሽ። ወንድሜ በክርስቶስ ምንድን ነህ? ተሞልተሃል፣ ሙሉ ነህ። በቃ ጤም ዳዊት ጽዋዬ ምን ያለ ነው አለ? የተረፈ ነው አለ። የዳዊት አይኑ ይኸውልህ ጽዋው ላይ አይደለም፣ የጽዋው ላይ የሚሞላው ኮንቴነር ላይ ነው።
አሜን።
ኮንቴነሩ ላይ ካደረግን ቃሉ የሚለው you are completely full። ግጥም ነዳጅ ስትቀዱ አይታችኋል። ነዳጅ ሙሉ ሆኖ ስትቀ ቃ ይላል፣ ሞልቻለሁ ነው ቃ ይላል። በቃ እየነቀነቅን ስንለው ሴንሰሩን እናበላሸዋለን። በኋላ ቃ ሞልቻለሁ ነው የሚለው። በክርስቶስ ሆነን ምን ብለናል? ተሞልተናል። የምንጸልየው ለመሙላት አይደለም። ቃል የምናነበው ለመሙላት አይደለም። የተሰጠንን ሙላት ለመጠበቅና ስር ለመስደድ ነው። ለዚህ ነው ከቃሉ አልለይም። በቃ በዘመኔ ሁሉ እግዚአብሔር የረዳኝ አሁንም እርዳኝ የምለው ከቃልህ ንቅንቅ እንዳልል። ወገኖቼ ይሄ ቃል እንዲህ ይላችኋል፣ ተሞልታችኋል፣ ተገርዛችኋል፣ ተነስታችኋል፣ ብርቱ ናችሁ፣ አሸንፋችሁ።
አሜን። አሜን።
ቃል እግዚአብሔር የተባረከ። The Bible says you are complete with Christ. Complete. ከዛ በኋላ ይቀጥላል ቁጥር 13፣ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ምን አደረጋችሁ? ሕይወትን ምን አደረጋችሁ? ሰጣችሁ። ሙታን እንኳን በነበራችሁ ጊዜ ከእርሱ ጋር፣ እርሱ ከሌለ ምንም ነገር የለም። ከእርሱ ጋር ተሞልተናል፣ በእርሱ ተገርዘናል፣ በእርሱ ተነስተናል። ከእንደገና ደግሞ ከእርሱ ጋር ሕይወትን ምን አደረጋችሁ? ሰጣችሁ ካለ በኋላ በደላችሁንም ሁሉ ምን አደረጋችሁ? ይቅር አላችሁ። ክርስቶስ ኢየሱስን ስንቀበል የነበረብን በደል ሁሉ ምን አለ? Forgiven፣ ይቅር ተባለ። ይቅር ተባለ። ይቅር አላችሁ ካለ በኋላ ቁጥር 14 ላይ ተመልከቱ። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ምን አደረገው? ደመሰሰው። የሚቃወመን በእኛ ላይ የተጻፈ የዕዳ ጽሕፈት ነበር። በአንዱ አዳም ምክንያት ኃጢአት ወደ ዓለም ምን አደረገ? ገባ። በአንዱ አዳም በደለኛነት ምክንያት ለሰው ልጆች ሁሉ ምን ደረሰ? ሞት ደረሰ። አሁን የተጻፈ የዕዳ ጽሕፈት ነበር። ዲያብሎስ እኛን claim ሊያደርግበት የሚችለው የኔ ናቸው፣ ተሸንፈውልኛል፣ በአዳምና ሔዋንን ስላሸነፍ ዓለም ሁሉ የኔ ነው እያለ የሚፎክርበት ነበር። የኔና የእናንተ ጌታ እንዲያደረገ ይኸውላችሁ፣ በእኛ ላይ የነበረውን የሚቃወምን በትእዛዝ የተጻፈውን የዕዳ ጽሕፈት ምን አደረገው? ደመሰሰው። ይኸው delete የተደረገ ነገር trash ውስጥ ገብተህ ታገኘዋለህ። Cancel ያደረግከው ነገር ግን save አይሆንም። He canceled it። ደመሰሰው። ፈልጎ እንዳያገኘው፣ trash ውስጥ ገብቶ እንዳያወጣው ኢየሱስ ክርስቶስ ምን አደረገው? ደመሰሰው። Destroy ያደረገው። በቃ ተመልሶ ተገጣጥሞ እንኳን በፊታችን እንዳይቆም የኔና የእናንተ ጌታ በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው ካለ በኋላ ተመልከቱ። እርሱንም፣ ሃሌሉያ፣ እሱ ጋር አንድ ወረቀት ካለ ብር ያቀብለኝ እስቲ። እርሱንም በመስቀል ጠርቆ ከመንገድ ምን አደረገው? አስወግዶታል። ጌታ ይባርክ። ተመልከቱ፣ የዕዳው ጽሕፈት አለ እዚህ ላይ፣ አስራት፣ ነፃነት፣ መኩሪያቸው፣ ከሌ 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 ብሎ ጽፎ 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 ዲያብሎስ በቃ ዓለምን ሕዝብ ሁሉ claim ያደረገበት። ይኸው decree ው አለኝ ይላል። ይኸው የዕዳ ጽሕፈቱ አለኝ ይላል። ኢየሱስ ክርስቶስ ወሰደና መደምሰስ ብቻ አይደለም፣ ምን አደረገው መሰላችሁ? እርሱንም በመስቀል ጠርቆ ከመንገድ ምን አደረገው? ለካ ኢየሱስ ክርስቶስ በቀራንዮ መስቀል በጎልጎታ ላይ ሆኖ እነዛ ቁጥር በሌላቸው ቢስማሮች ሲቸነከር የዕዳውን ጽሕፈት ነው ለካ እዛ ወስዶ ጠርቆ ምን አደረገው ይላል? ከመንገድ ላይ ምን አደረገው? አስወገደው። ሃሌሉያ! ጠረቀው። በቃ ተመልሶ እንዳይገኝ አድርጎ ከመስቀሉ ላይ ምን አደረገው? ጠረቀው። ኢየሱስ ክርስቶስን ሲያወርዱት የዕዳው ጽሕፈት ተጠርቆ ቀርቷል። እዛ ላይ declare አደረገ ኢየሱስ ክርስቶስ። ከመንገድ ላይ ምን አደረገው? አስወገደው። ክብር ለኢየሱስ። አስወገደው። በመስቀል ላይ ጠርቆ ከመንገድ አስወግዶታል ካለ በኋላ ተመልከቱ፣ አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ ምን አደረጋቸው? አሳያቸው። ሃሌሉያ። እስቲ 14 እና 15 ጮክ ብለሽ አንብቢልን። 14 እና 15 ስሙ። ቆላስያስ ላይ፣ ቆላስያስ 2 14 እና 15።
በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅር ልበሱ። እሱን ነው።
አይደለም፣ ቆላስያስ ምዕራፍ 2 14 እና 15።
13 ላይ፣ እሺ።
14 እና 15።
ሲቃወመንም ሲጻረንም የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። የአለቆችንና የባለስልጣናትንም ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ።
እስቲ ታላቅ እልልታና ጭብጨባ ለጌታ ስጡ። ድል ላደረገልን ጌታ ሃሌሉያ! ኢየሱስ ድል አድርጎልናል። ስሙ የተባረከ ይሁን። ይኸው ይሄ የሚቃወመን በመንገድ ላይ ሆኖ የሚጻረረንን የዕዳ ጽሕፈት ሁሉ ወሰደና ኢየሱስ ክርስቶስ በመንገድ ላይ ጠርቆ፣ በመስቀል ላይ ጠርቆ ከመንገድ ላይ ካስወገደው በኋላ እነዚህ አለቃዎች ስልጣናትን አለን ስልጣን እንዲህ ነን ብለው የሚፎክሩትን ሁሉ ስልጣናቸውን ምን አደረገው? መጀመሪያ መሰለህ ገፈፈው። እስቲ ገፈፈው በሉ። ገፈፈው። ተገፈፈው በኋላ ደግሞ ምን አለ መሰለህ? በቃ እናንተ መገፈፋችሁን አውቃችሁ አርፋችሁ ተቀመጡ። አንዳንድ ሰዎች አጋንንት ከወጣላቸው በኋላ እንዲህ ይላሉ፣ ለማንም አትንገሩብኝ ይላሉ። እንዴ፣ ማን ነው የተሸነፈውና ነው ለማንም የማይነገረው? ኧረ በአደባባይ ይዋረዳል። ዲያብሎስን ከገፈፈው ስልጣኑን ካስወጣ በኋላ እንዲህ አለ ኢየሱስ፣ እናንተ እንደተገፈፋችሁ ናችሁ፣ ሹልክ ሹልክ እያላችሁ በቃ አልቋል ነገሩ፣ ሰው እንዳይሰማ ምናምን አላለም። ይኸው ገፈፈና በአደባባይ እያዞረ ታውቀዋለህ ይሄንን ሉሲፈር፣ ታውቀዋለህ የቀደመውን እባብ፣ ታውቀዋለህ ይሄን የአዳምና ሔዋንን ያሳተው፣ እኔ ሶስት ጊዜ መጥቶ ሶስት ጥያቄ ጠይቆ የተሸነፈው። ይኸውላችሁ አለቅነትና ስልጣናቸው ሁሉ ምን ብሏል?
ኧረ አንድ ሰው ጮሆ ተገፏል በሉ። ኢየሱስ ጌታ ነው። ተገፏል፣ ገፈፈው። አሁን እኔና እናንተ ጦር ሜዳ ያለነው ከባለስልጣናት ጋር ለመዋጋት አይደለም። They are already defeated. በግልጥ እያዞረ በአደባባይ ምን አደረጋቸው? ይሄ ነበር አለቅነትና ስልጣናት decree ውን ይዞ ይቃወምህ የነበረው፣ ይጻረርህ የነበረው ይሄ ነበር። እኔ ጌታ ግን ከድንግል ማርያም የተወለድኩት ወንድ ልጅ፣ የእግዚአብሔር አብ ወንድ ልጅ፣ ሞትን ድል በመንሳቴ ተነስቼ አባቴ ካስነሳኝ በኋላ ይኸው ይሄ ይቃወምህ የነበረው እያዞረ ባዷቸውን በቃ ስልጣናቸው ተገፎ እያዞረ አሳያቸው። እያዞረ በግልጥ፣ ምክንያቱም ነገ ተመልሰው መጥተው የብርሃን መልአክ መስለው መጥተው እንዳያሳስቱን ማለት ነው። ስልጣናቸው ምን ብሏል? ተገፏል። ሃሌሉያ! ጌታችን መድኃኒታችን ኢየሱስ ክርስቶስ ጠላታችን ዲያብሎስን ድል ነስቶ ስልጣናቸውን ገፎ በግልጥ መሸነፋቸውን እያሳየ እያዞረ ምን አደረገ ይላል? አሳየ። ምንም በስውር የሚተው ነገር የለም። መሸነፍህ በግልጥ መታወቅ አለበት። በግልጥ። ለዚህ ነው ኢየሱስ ክርስቶስ በስውር የነገርኳችሁን በአደባባይ ላይ ምን አድርጉታል? ስበኩታል። በተራራ ላይ ያለች ከተማ ልትደበቅ አትችልም። ሁሉ ያያታል። መብራትን አብርተን ከእንቅብ በታች ምን አናደርግም? አናስቀምጥም። ዲያብሎስ ድል ተነስቷል። ዲያብሎስ ተሸንፏል። ሰይጣን ተዋርዷል። ስልጣኑን ሁሉ በክርስቶስ ኢየሱስ ሞትና ትንሣኤ ተገፏል። ድል የተደረገ ጠላት ነው። ኢየሱስ ክርስቶስ ጌታ። አሸናፊነታችንን ሁልጊዜ ማስታወስ አለብን ወገኖች። ይሄ የመዳን ራስ ቁር ምን መሰላችሁ? ሁልጊዜ ስታደርጉት ከርቀት መጀመሪያ ጠላት የሚያየው የመዳን ራስ ቁርን ነው። እላይ ስለሚደረግ ማለት ነው። ከላይ ስለሚሆን በደንብ ይታያል። Salvation ብለን እንጽፍበታለን። በክርስቶስ ኢየሱስ አሸናፊነታችን ምን ተብሏል? ተረጋግጧል። አሸናፊዎች ነን። Winner ነታችን already የተረጋገጠ ነው። ለመዋጋት፣ ድል ለማድረግ አናሸንፍም። Already ድል ማድረጋችን ታውጆልናል። እግዚአብሔር የተባረከ ይሁን። እርሱ ኢየሱስ ክርስቶስ ጠላታችን ዲያብሎስን ድል ከማድረጉ የተነሳ አሸናፊነታችን ታውጆልናል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ነው ከ17 እስከ 21። ምንም ዲያብሎስን አሸንፎ በስውር ጥሎት አልሄደም። በግልጥ እያዞረ አሳይቷል። ተሸንፈዋል፣ ድል ተነስተዋል ብሎ አውጆልን ነው የሄደው። ስሙ የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ከ17 ጀምሮ ተመልከቱ። ሁለተኛ ቆሮንቶስ ምዕራፍ 5 ከ17 እስከ 21 እንዲህ ይላል የእግዚአብሔር ቃል ሲናገር፣ ስለዚህ ይላል ማንም በክርስቶስ ቢሆን፣ በማ ቢሆን? በክርስቶስ ቢሆን፣ in Christ ቢሆን፣ በክርስቶስ ቢሆን አዲስ ምንድን ነው? ፍጥረት ነው። አሮጌው ነገር ምን ብሏል? አልፏል። እነሆ ሁሉም ምን ሆኗል? አዲስ ሆኗል። ይሁላችሁ አሁን አስተሳሰባችን፣ የመጣንበት የ background ኣችን ሁሉ እሱ መቅረት አለበት። እኔና እናንተ በክርስቶስ ኢየሱስ ምንድን ነን? አዲስ ፍጥረት ነው። በቃ በመካከላችን ኦሮሞ፣ ትግሬ፣ ጉራጌ፣ አማራ ምናምን ምናምን የሚለው ነገር የለም። እኔና እናንተ በክርስቶስ ኢየሱስ አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? አልፏል። አዲስ ፍጥረት። እግዚአብሔር ስሙ የተባረከ ይሁን። አዲስ ፍጥረት፣ አሮጌው ነገር ሁሉ አልፏል ካለ በኋላ ቁጥር 18፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውንም ምን አያደርግባቸውም ነበር? አይቆጥርባቸውም ነበር። በእኛም የማስታረቅ ቃል፣ ይኸውልህ፣ እኔና እናንተ ውስጥ የኖረው የማስታረቅ እንጂ የማጣላት ቃል አይደለም። በወንድማማቾች በእህትማማቾች መካከል ጠብን የመዝራት ሳይሆን እርቅን የማምጣት ቃል። እስቲ በእኔ ውስጥ በሉ፣ እግዚአብሔር የማስታረቅን ቃል አኖሯል። አኖረ፣ ቆጭ አደረገ። አኖረ፣ አኖረ። እቺ አኖረ የምትለው ተመልከቱ፣ ባለቤትነቷ የሱ ነው። የጦር መሳሪያዎቻችን ሁሉ made by God ናቸው። አኖረ፣ የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እናደርጋለን? እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ምን አደረገው? ኃጢአት አደረገው። ኃጢአት አደረገው። ኃጢአት ሆነልን ኢየሱስ ክርስቶስ ስለ እኔና ስለ እናንተ። ኃጢአት የማያውቀው ንጹሕ የእግዚአብሔር አብ ወንድ ልጅ ኢየሱስ ክርስቶስ ከፍቅሩ የተነሳ እግዚአብሔር አብ ልጁን፣ አንድያ ልጁን ስለ እኔና ስለ እናንተ ኃጢአት አደረገው። ምን ለማድረግ? በእርሱ ሆነን እኔና እናንተ የእግዚአብሔር ጽድቅ እንሆን። ወገኖቼ፣ እኔና እናንተ በክርስቶስ ኢየሱስ ስራ የእግዚአብሔር ጽድቅ ነን። ጸድቀናል፣ ተቀድሰናል፣ ታጥበናል፣ ነጽተናል፣ አዲስ ፍጥረት ሆነናል። ይሄ የመዳን ራሱ ሁልጊዜ አንድ ነገር እንድናስታውስ ይፈልጋል። አሸናፊነታችን ሁልጊዜ ማስታወስ አለብን። የተሸነፈ ጠላት ነው ጠላታችን ዲያብሎስ የተሸነፈ ነው። እሱ የሚፈልገው ምን መሰላችሁ? Scheme ነው። Scheme ኡ ምንድን ነው መሰላችሁ? የተንኮሉ የለም፣ በቃ ዲያብሎስ የለም፣ የለም፣ አለ፣ ግን የተሸነፈ አለ፣ ግን ምን ያለ ነው? የተሸነፈ። ስለዚህ ወገኖቼ፣ አንዳንድ የስህተት ትምህርት የሰማችሁ ሰዎች we are winners ምናምን ተብሎ ከመስማታችሁ የተነሳ አሸናፊ ነኝ ብላችሁ መናገር ያቃታችሁ ሰዎች የስህተት ትምህርቶቹን ተዋቸው። የእግዚአብሔር ቃል እንደሚለው ብርቱዎች ናችሁ፣ አሸንፋችኋል፣ በክርስቶስ ሆናችሁ ምን ብላችኋል? ተሞልታችኋል። እግዚአብሔር የተባረከ። ሙሉዎች በክርስቶስ ተሞልተናል፣ ጸድቀናል፣ ተቀድሰናል፣ ታጥበናል በክርስቶስ ኢየሱስ። ከእርሱ ስራ የተነሳ በእግዚአብሔር ፊት ተቀባይነትን አግኝተናል። በጦር ሜዳ ውስጥ ያለነው ለማሸነፍ አይደለም። Already አሸናፊነታችን ታውጆ ነው። እግዚአብሔር የተባረከ። ዳዊት ለዚህ ነው ወደ ጦር ሜዳ ሲገባ እንዲህ አለ።